እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ሰላም ጤና ይስጥልን። የተወደዳችሁ አድማጮች፣ እንዴት ሰነበታችሁ? ይህ በገቢዎች ሚኒስቴር ተዘጋጅቶ በፋና ብሮድካስቲንግ ኮርፖሬት ዘወትር ሐሙስ ምሽት በዚህ ሰዓት ወደ እናንተ የሚቀርበው ገቢያችን ሕልውናችን የተሰኘው የሬዲዮ ፕሮግራማችን ነው። በዛሬው ፕሮግራማችን ስለ custom clearance ምንነት በተመለከተ ባልደረባችን ህይወት ገብረ መድን ከባለሙያ ጋር ያደረገችውን ቆይታ ሰዓቱ ሲደርስ ታስቃኘናለች። የዕለቱ አጫጭር ዜናዎችና መረጃዎችም አሉን። ፕሮግራሙን እየመራሁና መረጃዎችን እያደረስኳችሁ ደግሞ መሰንበት አድማሱ አብሬያችሁ ቆይታ አድርጋለሁ። አብራችሁን ሁኑ። ውድ አድማጮቻችን፣ ባልደረባዬ ህይወት ከበደ ገቢዎችንና ጉምሩክን የተመለከቱ አጫጭር ዜናዎችን ታስደምጠናለች።
የገቢዎች ሚኒስቴር አመራርና ሰራተኞች ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት መሰረት የተጣለበትን 13ኛ ዓመት ክብረ በዓል በህብረት ችለናል በሚል መሪ ቃል አከበሩ። መድረኩን በንግግር የከፈቱት የገቢዎች ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር አቶ አካሉ ጴጥሮስ የኩራታችንና የአንድነታችን መገለጫ የሆነውን ታላቁ የኢትዮጵያ ህዳሴ ግድብ ግንባታ አሁን ካለበት ደረጃ ለማድረስ የህዝባችን ሁለንተናዊ ተሳትፎና የለውጡ መሪ የአመራር ጥበብ በእጅጉ የሚመሰገን መሆኑን ጠቁመዋል። ፕሮጀክቱ እስኪጠናቀቅም መላው ህብረተሰብ እያደረገ ያለውን ሁለንተናዊ ድጋፍ አጠናክሮ እንዲቀጥል መልእክታቸውን አስተላልፈዋል። የሚኒስቴሩ የስነ ምግባር ዳይሬክተር አቶ ደጀኔ ደስታ በበኩላቸው የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ህብረታችንን ያየንበት፣ በቀጣይም በሀገር ጉዳይ ከተባበርን የማናሳካው ጉዳይ እንደሌለ ማሳያ ነው ብለዋል። ቃሉን በተግባር የሚፈጽም እንዲሁም በስነ ምግባሩ የታነጸና ታማኝ የህብረተሰብ አገልጋይ በመሆን የህዳሴ ግድባችንን ብሎም የሀገራችንን የብልጽግና ጉዞ ከዳር ልናደርስ እንደሚገባም ጠቁመዋል። ግድባችን የአድዋ ድላችን መዘከሪያ፣ የነገው ትውልዳችን መኩሪያ ስለሆነ በቀጣይም ለግድባችን ያለንን ሁለንተናዊ ድጋፍ አጠናክረን እንቀጥላለን ያሉት ደግሞ የበዓሉ ተሳታፊ ሰራተኞች ናቸው። በአማራ ክልል የገቢ አሰባሰብን ለማዘመን ለሚደረገው ጥረት ድጋፍ እንደሚደረግ ተገለጸ። በአማራ ክልል የገቢ አሰባሰብን ለማዘመን ለሚደረገው ጥረት ድጋፉን አጠናክሮ እንደሚቀጥል የገቢዎች ሚኒስቴር ገልጿል። በክልሉ በ2015 በጀት ዓመት ግንባር ቀደም ግብር ከፋይ ለሆኑ ግብር ከፋዮችና አጋር አካላት የእውቅናና ሽልማት መርሃ ግብር ተካሂዷል። ግብር ለሀገር ክብር በሚል ሀሳብ በባህር ዳር ከተማ በተካሄደው መርሃ ግብር የክልሉ ርዕሰ መስተዳድር አቶ አረጋ ከበደ፣ የክልሉ ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬና የገቢዎች ሚኒስትር ዴኤታ አቶ ተስፋዬ ቱሉ ተገኝተዋል። የክልሉ ገቢዎች ቢሮ ኃላፊ አቶ ክብረት መሐመድ እንደገለጹት በበጀት ዓመቱ ለመሰብሰብ ከታቀደው ውስጥ ባለፉት 8 ወራት በተደረገ የጋራ ጥረት 25 ቢሊዮን ብር መሰብሰብ ተችሏል። በቀሪ ወራት የተሻለ ገቢ ለመሰብሰብ ጥረት እየተደረገ መሆኑንና ለዚህም ሁሉም አካል ኃላፊነቱን መወጣት እንዳለበት አስገንዝበዋል። የገቢዎች ሚኒስትር ዴኤታ አቶ ተስፋዬ ቱሉ በበኩላቸው የአማራ ክልል ችግሮችን በመቋቋም ገቢ ለመሰብሰብ እያደረገ ያለው ጥረት የሚመሰገን ነው ብለዋል። ሚኒስቴሩ የክልሉን የገቢ አሰባሰብ ለማዘመን የሚደረገውን ጥረት በመደገፍና ተከታታይ ስልጠናዎችን የመስጠት ስራውን አጠናክሮ እንደሚቀጥልም ተናግረዋል።
የተወደዳችሁ አድማጮቻችን፣ የዕለቱ አጫጭር ዜናዎችን አድምጠን ተመልሰናል። ቆይታችሁን ከኛ ጋር ስላደረጋችሁ እናመሰግናለን። ወደ ዛሬው መረጃ ስናመራ የኤሌክትሮኒክስ ደረሰኝ ማለት በታክስ ባለስልጣኑ ተረጋግጦ እውቅና የተሰጠው ሶፍትዌር እንዲጠቀም የተፈቀደለት ታክስ ከፋይ ገንዘብ ስለመቀበሉ የሚሰጥ በኮምፒውተር የተዘጋጀ የሽያጭ ወይም የገንዘብ መቀበያ ሰነድ ነው። ሌላኛው መረጃችን የማኑዋል ደረሰኝ ማለት ታክስ ከፋዩ ለታክስ ዓላማ የሚጠቀምበትና በታክስ ባለስልጣኑ እውቅናና ፈቃድ አግኝቶ በማተሚያ ቤት የታተመና ተከታታይ ቁጥር ያለው ሰነድ ነው። ቀደም ብዬ እንደገለጽኩላችሁ ባልደረባዬ ህይወት ገብረመድን ስለ custom clearance ምንነት በተመለከተ ያለውን ሂደት ታስቃኘናለች። አብራችሁን ሁኑ።
የጉምሩክ ኮሚሽን ከተቋቋመበት ዓላማ አንዱ የገቢና ወጪ እቃዎች የሚፈለግባቸውን የጉምሩክ ስነ ስርዓት እንዲያሟሉ በማድረግ የንግድ ስርዓቱን የማቀላጠፍ ስራዎች አንዱ ነው። ማንኛውም ወደ ሀገር የሚገባና ከሀገር የሚወጣ እቃም አስፈላጊውን የጉምሩክ ስነ ስርዓት መፈጸም ይኖርበታል። ይህንንና ሌሎች ማብራሪያዎች እንዲሰጡን ከጉምሩክ ኮሚሽን የትራንዚት አሰራር ባለሙያ ጋር ቆይታ አድርገናል። እንግዳችን ጥሪያችንን አክብረው በመምጣት ማብራሪያ ስለሚሰጡን አስቀድመን እናመሰግናለን። እንግዲህ መጀመሪያ የምናደርገው እስኪ የጉምሩክ ስነ ስርዓት ማለት ምን ማለት ነው በሚለው እንጀምር።
እሺ፣ አመሰግናለሁ። ተስፋዬ ፈንታ እባላለሁ። በጉምሩክ ኮሚሽን የጉምሩክ ትራንዚት አሰራርና ድጋፍ ቡድን አስተባባሪ ነኝ። የጉምሩክ ስነ ስርዓት ስንል በሶስት ዋና ዋና ክፍሎች መክፈል እንችላለን። የመጀመሪያው ትራንዚት፣ ሁለተኛው የጉምሩክ warehouse፣ ሶስተኛውና የመጨረሻው ደግሞ የእቃ አወጣጥ ወይም customs clearance ይባላል። እነዚህ ሶስት ዋና ዋና የጉምሩክ ስነ ስርዓት procedure ኦች ውስጥ አንዱና ዋነኛው የ customs transit ይባላል። Custom transit በተለይ እንደኛ land locked ለሆኑ ሀገራት ወሳኝ procedure ነው። ምክንያቱም የ customs transit ላይ የሚደረግ ማንኛውም ስራ warehouse ላይ እና clearance ላይ ራሱን የቻለ positive ም negative የሆነ impact ይኖረዋል። ያ ደግሞ consumer ኡ ላይ የራሱን የቻለ effect ስለሚኖረው ማለት ነው።
መልካም። ከጉምሩክ ስነ ስርዓት ውስጥ አንዱ custom transit ነው ብለው ሲያነሱልን ነበርና custom transit ስንልስ ምን ማለታችን ነው? ምናልባት ለአድማጮቻችን ግልጽ ቢያደርጉልን።
Customs transit ማለት አንድ እቃ በጉምሩክ ወይም አንድ ጭነት በጉምሩክ ቁጥጥር ውስጥ ሆኖ ከአንድ የጉምሩክ መነሻ ወደ ሌላ የጉምሩክ መዳረሻ በተፈቀደለት የትራንዚት መስመር ወይም የጉምሩክ መተላለፊያ መስመር ውስጥ ማጓጓዝ ማለት ነው። ስለዚህ የትራንዚት እቃ ከ warehouse እቃ ይለያል። የትራንዚት እቃ clearance ላይ ካለ እቃ ይለያል ማለት ነው። ይሄ ማለት ምን ማለት ነው? ትራንዚት መነሻ ላይ የሚከናወኑ ዋና ዋና ተግባሮች አሉ። በ customs under customs control ስለሆነ customs የሚያደርጋቸው ቁጥጥሮች አሉ። የትራንዚት አይነቶችን በአራት ይከፈላሉ። የመጀመሪያው inward transit ወይም ደግሞ የገቢ እቃ ትራንዚት ነው። ሁለተኛው outward transit ወጪ እቃ ትራንዚት ነው። ሶስተኛው through transit ተላላፊ የእኛን ሀገር አቋርጦ የሚያልፍ የትራንዚት አይነት ነው። አራተኛው ደግሞ interior transit የውስጥ ትራንዚት within በእኛ ሀገር ከአንዱ branch ወደ ሌላ በእኛ ሀገር ውስጥ የሚደረግ የትራንዚት አይነት ናቸው። እነዚህ ሁሉ አራቱም የትራንዚት አይነቶች ከላይ ቅድም define ባደረግኩት መልኩ የሚፈጸመውን procedure በተመሳሳይ ይሆናል ማለት ነው።
ትራንዚት መነሻ ላይ ስለሚደረገው ቁጥጥር ደግሞ እናንሳ።
ትራንዚት መነሻ ላይ ምን አይነት ቁጥጥሮች ይደረጋሉ ብለን ስንል የመጀመሪያው መሟላት ያለባቸው document ኦች የትራንዚት document ኦች ይሟላሉ። ለምሳሌ ለወጪ ዕቃ EX 8፣ ለገቢ ዕቃ IM 8 ይሟላለታል። አስፈላጊው የ customs ቁጥጥር ይደረግበታል። ስጋትን መሰረት ያደረገ በ scanning የሚታየው በ scanning ይታያል። ዝም ብሎ physical external checking የሚደረገው external check ተደርጎ የመንገድ ወረቀት T1 ተዘጋጅቶለት እንዲሄድ ይደረጋል። ነገር ግን ከመሄዱ በፊት አንዱ የ customs control under customs control የምንልበት physically secured መሆን አለበት። እሱም seal መደረግ ያለበት seal ይደረጋል። በ plomb መያያዝ ያለበት በ plomb ይደረጋል። በ seal ና plomb የማይደረግ ከሆነ ደግሞ full record ና አስፈላጊው examination ተደርጎ ትራንዚቱ initiate ይደረጋል። ይሄ ትራንዚት መነሻ ላይ የሚደረግ የቁጥጥር እና ትራንዚትን የማስጀመር ስራ ነው ማለት ነው።
ሌላው የአጓጓዡን ግዴታ ወደ ምናይበት ጥያቄ ነው ማልፈውና የትራንዚት አጓጓዥ ወይም የሚያጓጉዘው አካል ምን አይነት ኃላፊነት አለበት ወይም ሊያሟላው ከሚገባ ግዴታዎች ይኖራሉና ግዴታዎቹ ምንድን ናቸው?
የመጀመሪያው መነሻ ትራንዚት ከመነሳቱ በፊት ማሟላት ያለባቸው document ኦችን including physically እቃው እዛ ትራንዚት መነሻ ቦታ መድረሱን በማረጋገጥ ከ customs የመንገድ ወረቀትና የትራንዚት ሰነድ መቀበል አለበት። ያንን ለማግኘት ደግሞ እቃው በትክክል ወይም ደግሞ ጭነቱ አስፈላጊውን የስጋትን መሰረት ያደረገ ቁጥጥር ማስደረግ አለበት። ሌላው seal፣ plomb እና የመሳሰሉ ጉዳዮችን አለመንካት ኃላፊነት ይኖርበታል። ሌላው በተፈቀደለት የትራንዚት route በትራንዚት route ኡ በተፈቀደለት መስመር መሄድ ብቻ ነው ያለበት። ከዛ የትራንዚት route ውጭ መውጣት አይጠበቅበትም። ሌላ በተፈቀደለት የትራንዚት ጊዜ ውስጥ መድረስ አለበት። ሌላው እቃውን የሚያራግፍበት ቦታ ላይ የጉምሩክ ባለሙያ ወይም ደግሞ customs በሌለበት ሁኔታ እቃውን ማራገፍ የለበትም። So እነዚህና መሰል ሁኔታዎች የአጓጓዡ ግዴታዎች ይሆናሉ ማለት ነው።
እንግዲህ ቀደም ሲል ማንኛውም አጓጓዥ የሚጠበቅበት ግዴታ አለ። ይሁንና ይህንን ግዴታውን ያልተወጣ ማንኛውም የጉምሩክ ትራንዚት አጓጓዥም ግዴታዎቹን ሳይወጣ ሲቀር ደግሞ በአስተዳደራዊ ቅጣቶች እንዲቀጣ ይደረጋል ሲሉ ነበርና ቅጣቶችን ቢያብራሩልን።
እንደሚታወቀው የጉምሩክ አስተዳደራዊ ጥፋቶችን manage የሚያደርግ መመሪያ ቁጥር 112 2018 አለ። ስለዚህ ማንኛውም አጓጓዥ ትራንዚት ላይ ያለን እቃ አንደኛ መግቢያ በርና መውጫ በርን ቀይሮ ከተገኘ፣ seal plomb ከበጠሰ፣ ከነካካ፣ የጉምሩክ ባለሙያ ሳይኖር እቃዎችን ካራገፈ የመሳሰሉ ጉዳዮችን ከሰራ በመመሪያ ቁጥር 112 2008 መሰረት አስተዳደራዊ ጉዳዮች የሚታይበት ሁኔታ ይኖራል። ከዛም የዘለለና ወደ ወንጀል የሚሄድ ከሆነ ባለው ሕግ የሚሄድበት ሁኔታ ነው የሚኖረው ማለት ነው። ስለዚህ በአጠቃላይ ስንጠቀልለው የ customs transit እንደኛ landlocked ለሆኑ ሀገራት key procedure ነው፣ አስፈላጊ procedure ነው። Customs transit ላይ የሚፈጠር delayance የ clearance ኡን affect ያደርጋል። Clearance ን affect አረገ ማለት ደግሞ ገቢ ላይ impact ይኖረዋል። ገቢ ላይ impact አለው ማለት የ warehouse cost ኡን የማሳበጥ እድል ይኖረዋል። ያ ደግሞ finally የ consumer ኡ የእቃዎች ዋጋ ላይ ራሱን የቻለ negative የሆነ እንዲወደድ contribute ያደርጋል ማለት ነው። ስለዚህ የ transit final procedure ኡ ወይም ደግሞ principle ኡ ትራንዚት ስንል facilitating the next customs procedure፣ facilitate አድርጎ destination አድርሶ የ next customs procedure ን ፈጽሞ እቃው ለነፃ ዝውውር clearance ፈጽሞ እንዲወጣ ማድረግን መሰረት ያደረገ ነው ማለት ነው።
እንግዲህ custom transit ን አስመልክተው ለሰጡን ማብራሪያ እንግዳችንን እጅግ አድርጌ ነው የማመሰግነው። አድማጮቻችንም የ customs clearance ምንነትን፣ ማንኛውም አጓጓዥ ማሟላት የሚገባውን ሂደቶችን፣ ትራንዚት መነሻ ላይ የሚደረጉ ቁጥጥሮችንና ሌሎች መረጃዎችን ወደ እናንተ አድርሰናል። ካደረስናችሁ መረጃ ላይም ግንዛቤ እንዳገኛችሁ እናምናለን። ሳምንት በሌላ መረጃ እስከምንገናኝ ከቀሪ ፕሮግራሞቻችን ጋር መልካም ጊዜ።
ውድ አድማጮቻችን፣ የክስ ሂደታቸው የተጠናቀቀ የወንጀል ታሪክን በተመለከተ በገዛይ መካሻ ተዘጋጅቷል። ከኔ ጋር ተመልሰን እንገናኛለን። መልካም ቆይታ።
የዲዛይነሩ የቫት ተመላሽ። የእንግሊዝና የህንድ የሁለትዮሽ ግንኙነት ሁለት የተለያዩ ገጽታዎች አሉት። እንግሊዝ ቅኝ ገዢ፣ ህንድ ደግሞ ተገዢ በመሆን ይህ ግንኙነት በታላቁ የሰላማዊ ትግል አራማጅ ማህተመ ጋንዲ ፊት አውራሪነት የህዝብ ሰላማዊ ትግል ተቀይሮ ህንድ ነጻነቷን ልትቀዳጅ ትችላለች። የሁለቱ ሀገራት ግንኙነት ዛሬ ላይ ሌላ መልክ ይዞ ሀገራቱ በኢኮኖሚ፣ በዲፕሎማሲና በህዝብ ለህዝብ መስኮች መልካም የሚባል ግንኙነት አላቸው። በርካታ ትውልደ ህንዳውያንም እንደ ማንኛውም የእንግሊዝ ዜጋና ነዋሪ የታክስና ሌሎች የሀገሪቱን ህጎች አክብረው ንግድን ጨምሮ በተለያዩ የሥራ መስኮች ላይ ተሰማርተው እየሰሩ ይኖራሉ። ጋንዲ ዜጎች ግዴታቸውን ከተወጡ መብቶቻቸውንም ለመጠየቅ ይችላሉ የሚል አመለካከት ስለነበራቸው ስነ ምግባርን አስመልክቶ በዛ ቅኝ ግዛት ዘመንም ቢሆን እንኳን በእንግሊዝ የሚኖሩ ህንዳውያን እንደ ማንኛውም ሰው መብቶቻቸው እንዲከበረላቸው ከፈለጉ ኃላፊነት የሚሰማቸውና ግዴታቸውን የሚወጡ መሆን አለባቸው ብለው ያስተምሩ፣ ይመክሩ ነበር። ይህን መሰል የሥነ ምግባር አስተምህሮቶችና ህጎችን ችላ በማለት የታክስ ማጭበርበርን ጨምሮ በየሀገሩ ሌሎች ወንጀሎች በየጊዜው ይፈጸማሉ። ላብነትም በእንግሊዝ ሀገር የተፈጸመን የአንድ ፋሽን ዲዛይነር የተጭበረበረ የታክስ ተመላሽ ወንጀልና የፍርድ ቤት ውሳኔን አዘጋጅተናል። አብራችሁን ቆዩ። የዲዛይነሩ የቫት ተመላሽ። የሼል ከሃምካ የዘር ሐረግ ከወደ ህንድ ይመዘዛል። ነዋሪነቱ በእንግሊዝ ለንደን ከተማ ሲሆን ዕድሜው ደግሞ 42 ዓመት ነው። የፋሽን ዲዛይነርነትና በንግድ ሥራ ላይ የተሰማራ ሲሆን ዋነኛ የንግድ ቦታውን ለንደን በማድረግ በመላ ብሪታንያ 12 ቅርንጫፎችን ከፍቷል። ሰውየው በተጨባጭ ገዝቶ ወደ ሱቅ ከሚያስገባቸው ዕቃዎች ዋጋ በላይ የብዙ ሚሊዮን ፓውንድ ዋጋ ያላቸው አልባሳትን የሚሸጥ በማስመሰል ከሀገሪቱ የገቢ ሰብሳቢ መስሪያ ቤት ሕገወጥ የቀረጥ ተመላሾችን ይጠይቅም ይቀበልም ነበር። ወንጀሉን የሚፈጽመው ሐሰተኛ ስሞችና ደረሰኞችን በመጠቀም ሲሆን እንደ አውሮፓ አቆጣጠር ከግንቦት እስከ ጥቅምት 2009 12 የተጨማሪ እሴት ታክስ ተመላሽ ጥያቄዎችን ለተቋሙ አቅርቧል። ከዚህ ውስጥ 498,000 ፓውንድ ተመላሽ ሲቀበል የ500,000 ፓውንድ ጥያቄ ደግሞ ውድቅ ተደርጎበታል። በዚህ መሰል የማጭበርበር ሂደት ባገኘው ገንዘብም በቅንጡ መኖሪያ ቤት ይኖር፣ ቄንጠኛ መኪኖችን የሚያሽከረክር ነበር። ባልከፈለባቸው የአገልግሎት ክፍያ ሰነዶች ወይም ቢሎች እና በተደጋጋሚ የተጨማሪ እሴት ታክስ ተመላሽ ጥያቄዎች ጥርጣሬ ምክንያት በብሪታንያ ንግሥት ገቢና ጉምሩክ መስሪያ ቤት ባልከፈለባቸው የአገልግሎት ሰነዶች ወይም ቢሎች እና በተደጋጋሚ የተጨማሪ እሴት ታክስ ተመላሽ ጥያቄዎች ጥርጣሬ ምክንያት በብሪታንያ ንግሥት ገቢና ጉምሩክ መስሪያ ቤት አጣሪዎች ባይደረስበት ኖሮ በረቀቀ ሕገወጥ የታክስ ተመላሽ ወንጀል የተመሰረተበትን የ1 ሚሊዮን ፓውንድ ክስን ጨምሮ በርካታ ሚሊዮን ፓውንዶችን በማጭበርበር ሊያገኝ ይችል ነበር። በተለያዩ ሀገሪቱ አካባቢዎች ይከፍታቸው የነበሩትና አብዛኞቹን ሱቆች የሚገለገልባቸው ለአጭር ጊዜ ብቻ ነው። ምክንያቱም በየጊዜው የሚያቀርባቸውን የታክስ ተመላሽ ጥያቄዎች ትክክለኛነት ለማጣራት የገቢ ሰብሳቢቱ መስሪያ ቤት ተቆጣጣሪዎች ብቅ በሚሉበት ወቅት ሁሉም ሱቆች ስራ ላይ እንዳሉ ለማስመሰል ነበር። እንዲሁም ጥቂት መጠን ያላቸውን ልብሶች በማስመጣት የዕቃዎቹን ማሸጊያና የልብሶቹን ስሪት የሚያሳዩ ምልክቶችን በመቀያየር ሐሰተኛ ኢንቮይሶችና ሌሎች ህገወጥ ሰነዶችን በማሳተም ብሎም የገቢዎችና ጉምሩክ ባለሙያዎች ሲመጡበት ድራማዊ በሆነ ዘዴ ሂሳብ አዋቂ ድርጅቶችን ለቅቡልነት በእማኝነት እንዲያገኙ በማድረግ ህገወጥ ስራዎችን ህጋዊ ማስመሰል አካሄዶችን ይከተል ነበር። ለዓመታት ካልተደረሰበት የታክስ ማጭበርበር ተግባሩ በኋላ እንደነሱ አቆጣጠር ህዳር 2011 በቁጥጥር ስር ሊውልና ለፍርድ ሊቀርብ የቻለው ከሃምካ በማጭበርበር ያገኘው ገንዘብን በሙሉ ለመንግስት እንዲመለስ ተደርጓል። የታክስ ወንጀል ምርመራ ክፍል ምክትል ዳይሬክተር አለን ተሊ ሰውየውን ወንጀሉን ይፈጽም የነበረው ካልጠግባይነትና የስግብግብነት ባህሪው በመነጨ በሀገሪቱ ግብር ከፋዮች ኪሳራ የድሎት ህይወት ለመኖር በመፈለግ ነው ሲሉም ገልጸውታል። በፍርድ ሂደቱም የማጭበርበር ወንጀሉ ከመጀመሪያው ጀምሮ ስነ ምግባር በጎደለው መንገድ ገንዘብ ለማግኘት የተፈጸመ ተግባር ነው። በከፈትካቸው ሱቆች ውስጥም ነበሩ ያልካቸው ጂንሶች ስለመኖራቸው በራሱ ጠንካራ ጥርጣሬ አለኝ ያሉት የክሮይደን ክራውን ፍርድ ቤት ዳኛ ወንጀሉ አስገራሚ በሆኑ ድራማዊ የወንጀል ሽፋኖች እጅግ ውስብስብ በሆነ መንገድና በሚገባ ታቅዶ በዘዴ የተፈጸመ ሆኖ አግኝቼዋለሁ በማለት በ5 ዓመት ጽኑ እስራትና ለ7 ዓመታት ከድርጅቱ የዳይሬክተርነት ኃላፊነቱ እንዲታገድ ወስኖበታል። ዛሬን አበቃን። ሰላም።
የተወደዳችሁ አድማጮቻችን፣ ለዛሬ ያዘጋጀንላችሁ መሰናዶ ይህንን ይመስል ነበር። ፕሮግራሙን በመምራትና መረጃዎችን በማድረስ እኔ መሰንበት አድማሱ፣ አጫጭር ዜናዎችን በማቅረብ ህይወት ከበደ፣ ስለ custom clearance በተመለከተ በህይወት ገብረ መድን፣ የታክስ የወንጀል ታሪክ የተሰኘውን ደግሞ ባልደረባችን ገዛይ መካሻ በጋራ በመሆን ነበር። ሳምንት በተመሳሳይ ሰዓት በሌላ መሰናዶ እስከምንገናኝ ቸር እንሰንብት።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።